የሰው ልጅ ሊቆጣጠረው የማይችለው ዓለም ወደ መፈጠሩ እየሄደ የሚመስሉ ነገሮች መታየት ከጀመሩ ሰንበትበት ብለዋል። በቴክኖሎጂ አካባቢ የሚታየው የእኔ ይበልጥ እንቅስቃሴ ብዙውን የሰው ልጅ መና የሚያስቀርም ነው። Artificial intelligence፣ የሰው ሰራሽ አስተውሎት ከምንም በላይ እየፈጠነና ከሰዎች አቅም የማይወዳደር አዲስ ዓለምን እየገነባም ይገኛል። Microchips በሰው ልጅ አእምሮ ውስጥ ይቀበራል ተብሎ ሲነገርም ነበር። ካለፈው 9 ዓመት ጀምሮ ግን በሰው ልጅ አእምሮ ውስጥ ተቀብሮ በትክክል እየሰራ እንደሆነም ሰምተናል። ውድ ቤተሰቦቻችን፣ በዛሬው የሳይቴክ ዝግጅታችን microchips ምንድን ነው፣ እንዴት ይሰራል የሚለውን ጉዳይ እናያለን። ሚኪያስ ኃይል ነኝ። Microchips የሚባለው የሰው ልጅ ለመቆጣጠር የሚያገለግል መሳሪያ እንደሆነ ነው የሚነገረው። የተለያዩ ቴክኖሎጂ ውጤቶች በመጠቀም የሰው ልጅ የሚያደርገውን እንቅስቃሴ ጭምር የሚቆጣጠር ቁስ ነው። አሁን ላይ የተመረተው ቺፕስ ግን የሰው ልጅ የሚረዳና የሚደግፍ ሆኖ ነው የተመረተው። እንደ ኢትዮጵያ ባሉ ሃይማኖት፣ ባህል፣ ወግ ባላቸው ሀገራት microchips የሚታወቀው በመጨረሻው ዘመን ሲደርስ የሚመጡ የቴክኖሎጂ ውጤቶች እንደሆኑ ነው። እንደ ሰውኛ ለማመን የሚከብዱ የቴክኖሎጂ ውጤቶች እያየንም ነው። ባለፉት የሳይቴክ ዝግጅቶቻችን ላይ ዓለም የደረሰችበትን የሮቦት አሰራር ደረጃዎችን ስንመለከት ቆይተናል። በሮቦት አሰራሮች ላይ በ mechanical የሚንቀሳቀሱና በ AI እስከሚሰሩ ድረስ ተመልክተናል። በእነሱ ውስጥ ግማሽ ሰው ግማሽ ሮቦት የሆኑ ሰዎችም እንዳሉም ተመልክተናል። ዛሬ ለሮቦት የቀረቡ አይምሯቸው ውስጥ በተቀበረ Link ተብሎ በሚጠራ ቺፕስ ምክንያት የፈለጉትን ነገሮች መፈጸም የሚችሉ ሰዎች ዓለም ካስመለከተችን 10 ዓመት ሊሞላ በጣት የሚቆጠር ዓመት ይቀራል። በቺፕስ የሚንቀሳቀስ ሰው እንዳለ የተነገረን ግን ባለፉት ጥቂት ወራት ነው። በየምርምር ማዕከል ግን ምን እየሰሩ እንደሆነ እነሱና የተሞከረባቸው ሰዎች ብቻ ናቸው የሚያውቁት። በፈለጉት ወቅት ስራቸውን ሲያጠናቁና እርግጠኛ ሲሆኑ ደግሞ በየተራ ይፋ ያደርጉልናል። ከ8 ዓመት በፊት የተሳካ የቺፕስ ገጠማ የተከናወነበት ሰው ከአንገት በታች መንቀሳቀስ የማይችል ሰው ላይ ነው የተሰራችው። Link ተብላ የምትጠራው ከሳንቲም ከፍ የማትል ነገር አይምሮ ውስጥ የተቀበረችው በዚች Link አማካኝነት ሰውነቱ ባይንቀሳቀስም ሞባይሉን፣ ላፕቶፑን እንዲሁም ሌሎች በብሉቱዝ አማካኝነት ተገናኝተው ሊሰሩ የሚችሉ ነገሮችን ማንቀሳቀስ እንዲችል ሆኖ የተሰራው። ይህ Link የተሰኘው microchips ያመረተው የቴስላ ኩባንያም ነው። ቴስላ ኩባንያ በ artificial intelligence ስራ የሚፎካከረው ያጣ፣ ራሱን በራሱ እያወዳደረ ያለ ዝነኛ AI ተመራማሪና አበልጻጊም ተቋም ነው። ተቋሙ በቀጣይ ምን ሊሰራ እንደሚችል የሚገመትም አይደለም። ከ8 ዓመት በፊት የተሰራለትና ጭንቅላት ውስጥ የ Link መሳሪያ የተቀመጠለት microchip የተገጠመለት ሰው በአደጋ ምክንያት ከአንገቱ በታች መንቀሳቀስ የማይችል የ29 ዓመት ወጣትም ነው። ይህ ወጣት ሰውነቱ መንቀሳቀስ ባይችልም ሰዎች የሚያደርጉትንና ኤሌክትሮኒክስ መሳሪያ የሚጠቀሙትን ያህል መጠቀም እንዲችል ሆኗል። በሀሳብ ብቻ ማዘዝና መተግበር የሚችልበት ደረጃም ደርሷል። ይህች ከሳንቲም ማትዘል ነገር ቁስ ወይም Link የተሰኘው ነገር ከ1200 በላይ ኤሌክትሮዶች እንዳሏት ተነግሯል። ይህ እቺን Neuralink ወደ ሰዎች አይምሮ የሚያስገባውና የሚያስቀምጠው እጅግ ዘመናዊ የሆነም ሮቦት ነው። Link የተባለችው ቁስ የምትሰራው የሰዎች አይምሮ ውስጥ የሚንቀሳቀሱን የሚያስበውን ነገር በመሰብሰብና ወደ ራሷ በመውሰድ በብሉቱዝ አማካኝነት ወደ ተገናኘውና ወደሚፈልጉት ኤሌክትሮኒክስ መሳሪያ በመላክ ስራዎች እንደምታከናውንም ተገልጿል። በቀጣይ ዓለማችን artificial intelligence ወይም AI ን በመጠቀም ከአይምሮ በላይ የሆኑ ነገሮችን ለመስራት ያቀደች ይመስላል። በተለይ ከሮቦቶች ጋር ይህን የሰው ልጅ አይምሮ ውስጥ የሚቀበር ቺፕስ አዋህዶ ካመጡት ፊልሞች ላይ ስንመለከታቸው የነበሩ ጉዳዮች በቀጥታ ምድር ላይ ሲተገበሩ ልናይም እንችላለን። ሰው ሊያቆማቸው የማይችሉ የተለዩ ነገሮች መመልከት እድላችንም ከዕለት ወደ ዕለት እያደገ መሄዱ አይቀሬ ነው። ለምሳሌነት አንድ ነገር እናንሳ። ባለፉት ሳምንታት ክፍሎቻችን ሰውን ብቻ ለይቶ መምታት ስለሚችለው ሮቦትን ማስተዋውቀን ነበር። አሁን ደግሞ Link የተቀበረለት ሰው በ genetic አድጎና በልጽጎ ከሮቦት ወታደር ጋር አዋህደው ቢመጡ ምን ሊፈጠር እንደሚችል መገመት አያዳግትም። የምናነሳው ከምድር ያልሆነ የተለየ አቅም ያለው ፈብርከው አስቀምጠውም ይፋ ለማድረግ ቀን እየጠበቁ ሊሆን ስለሚችል በተደጋጋሚ ካየነው ነገር እንዲህ ሊሆንም ይችላል ብለው መላምት የሚያስቀምጡም አልጠፉም። የታላላቅ ሀገራት መሪዎች በጉዳዩ ዙሪያ ስጋት የገባቸው ይመስላሉ። ይህ ውድድር ገደብ እንዲበጅለትና ጥንቃቄ እንደሚያስፈልገው የተናገሩም ይገኛሉ። ሁሉም ሀገራት ማለት በሚያስችል መልኩ genetics በማበልጸግ እንዲሁም የ AI ን ደረጃ ከፍ ለማድረግ ጥረት እያደረጉም እንደሚገኙ ይታወቃል። ይህን ቺፕስ ለማስቀበር በአጠቃላይ አሁን ላይ 10 ሰዎች እየጠበቁ ይገኛሉ። ይህን ቀዶ ጥገና ለማድረግ በትንሹ ከ10 ሺህ ዶላር በላይ እንደሚያስፈልግም ተነግሯል። Company ው በቀጣይ ግሩም የሆኑ ጉዳዮችን ሳያስመለክተንም አይቀርም። ሀገራችን ኢትዮጵያን ብትሆን የ artificial intelligence ን ጉዳይ ላይ ሰፊ ስራ ለመስራት ጥረት እያደረገችና ዓለም አቀፍ ውድድሮች ውስጥ ለመግባት እየሞከረች እንደሆነም በተደጋጋሚ ይነሳል። ወጣቶች ለዚህ ጉዳይ መነሳሳት እንዲኖራቸውና የተለያዩ ስራዎችን እንዲሰሩ ማበረታቻዎች እንደሚደረግላቸው ይታወቃል። የዓለማችን ፍጥነት ወዴት እንደሆነ መገመት አዳጋች እየሆነ ነው። የዛሬው ሳይቴክ ዝግጅታችን እዚህ ላይ ያበቃል። ቸር ቆዩን።